Welcome to my party, we're just getting started. A life is a dream or a nightmare scar. Cover up my scars, flip the handlebars, crashing in my car.
ገና በ16 ዓመቷ ክብረ ንጽህናዋን አጣች። በ17 ዓመቷ ተዳረች።
Reservoir. I'm taking six shots, yeah, straight hazy. Don't
አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብላ ስድስት ባሎችን እንደ ካልሲ ቀያይራ ገባች። ነገር ግን ከአንዳቸው ጋርም የሰመረ ትዳር መያዝ አቅቷት ሁሉንም በፍቺ አጠናቀቀች። ከአንዴም ከሁለቴም በላይ በወሲብ ቅሌት ትይዛለች። የእሷ ጉዳይ ለሚዲያዎች ሰበር ዜና ነው። በወዳጅና በአድናቂዎቿ ዘንድ ጠዋት ማታ መነጋገሪያ ትሆናለች። ቀበጥ፣ ስነ ስርዓት የሌላት፣ እድሜዋን የማታከብር ተብላ ትወቀሳለች። እሷ ግን ስለ ሰው ስለ ሰው ቀድጄ ልልበሰው ብላ ኑሯን እንደፈለገች እንደተመቻት እየኖረች ነው። አይሞቃት አይበርዳት። ማንንም አትሰማም፣ ለማንም አትፈራም። ምናልባት ከፈጣሪዋ በታች አንድ ራሷን ብትፈራ ነው። ላመነችበት ጉዳይ ሟች ብቻ አይደለችም፣ ገዳይም ጭምር ነች። የምኒልክ ወሰናቸው ትዝታ አያረጅም የሚለው ዘፈን እሷ ቢዘፈን ቁንጅና አያረጅም ተብሎ ነበር የሚቀነቀነው። ዛሬም ድረስ የማያባራ የሚመስለው ቁንጅናዋ ልክ እንደ ያኔው እንደ ማለዳ ፀሐይ ያማረ መልኳን ይዛ ዛሬም እንዳሸበረቀች ነው።
We're all adequate,
ስፖርት ትሰራለች፣ ጤናዋን ቅርጿን ትጠብቃለች። እግዜር የሰጣት ቁንጅናዋ ደግሞ የማይሸሻት እስኪመስል ትንከባከበዋለች። ከቅርብ ጊዜ በኋላ ግን ፊቷ ላይና ሰውነቷ ላይ ምንነቱ ያልታወቀ አስደንጋጭ የሆነ ለውጦች እየታዩባት ነው።
Fuck you, you're lost. We all know that.
ፊልሞችን፣ ቲያትሮችን፣ ቴሌቪዥን ተከታታይ ድራማዎችን በጥራትና በብቃት ትሰራለች። ፊልሞቿ ሲመረቁ ቱርክ ውስጥ የሚገኙ ሲኒማ ቤቶች በተመልካች ብዛት ይጨናነቃሉ። እንደ እውነታው ከሆነ አብዛኛው ወንዶች ወደ ሲኒማ ቤት የሚገቡት እሷን ለማየት ነው ይባላል። ታዋቂ ከሚባሉ ሰዎች አንስቶ እስከ ተራው ግለሰብ ለዓመታት እሷን ሳፈቅር ነበር፣ ዛሬም ወዳታለሁ ብሎ በመንደሩ መነጋገር ይሆናል። የሆነለት ደግሞ ማህበራዊ ሚዲያ ላይ ወጥቶ የፍቅር ኡኡታውን ያሰማል። ያልሆነለት ደግሞ ቤቱ ተቀርቅሮ ይቀራል። በቃ ሴትዮዋን የቱርኳ ሳምቦድ በሏት።
So I'm taking six.
ስለ ድንቅ የትወና አቅሟ ምንም ንግግር አያስፈልግም። ከሽልማት መድረክ ላይ ጠራርጋ የበላቻቸው እነዛ ሽልማቶች የእሷ ምስክሮቿ ናቸው። እሷ ለሽልማት ታጨች ማለት አብረዋት የሚፎካከሩት ሽንፈታቸውን ቀደም ብሎ ያውቃሉ። በሲኒማው ኢንዱስትሪ ቱርክ የኔ ከምትላቸው ከምትኩራራባቸው ልጆቿ መካከል እሷ አንዷ ነች።
Six shots, yeah, straight to the face.
ተናፋቂ በነበረው በሽንቁር ልቦች ድራማ የሀገራችን የቃና ተመልካችን ተዋወቀች። ማህበራዊ ሚዲያዎቿ በርካታ ተከታዮች አሏት። ተጽዕኖ ፈጣሪ ከሚባሉ ሴቶች መካከል እሷ አንዷ ነች። ጸሐፊ፣ የበርካታ የበጎ አድራጎት ድርጅት አምባሳደር፣ ጎበዝ ዲዛይነር፣ በትወናዋ አንቱታን ያተረፈችው አላኑር ወይም ኑርጉል ስልኬ።
To let loose, grab juice, get goose, tattoos, taboos, get screwed. Loose.
ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ዛሬም እንደተለመደው ምርጡን የተመረጠውን ለእናንተ ይመጥናል የተባለውን ዝግጅት ይዘንላችሁ መጥተናል። በዛሬው መሰናዶ ደግሞ የተወዳጁ ድራማ የስንብት ፊታውራሪ መሪ የሆነችው በትወናዋ እያስገረመች እያስደመመችን ስለምትገኘው ስለ አላኑር ግለ ታሪክ በስፋት እንመለከታለን። ስለ ቤተሰቦቿ፣ ስለ አስተዳደጓ፣ መነጋገሪያ አወዛጋቢ ስለሆነው ስለ ትዳር ሕይወቷ፣ ስለ ሕይወት አጋጣሚዋ፣ ስለ እውነተኛ ማንነቷ ወደ እናንተ እናደርሳለን። እናንተ ብቻ እስከ መጨረሻው ከኛ ጋር ቆዩ እንጂ የአላኑርን ወቸው ጉድ የሚያስብል እውነተኛ የሕይወት ታሪክ ትሰማላችሁ። በመጀመሪያም ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። በቀጣይ የማን ግለ ታሪክ ይሰራ? የወደዱትን የመረጡትን የተዋናይ ስም በአስተያየት መስጫ ላይ ያስቀምጡ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ።
That pays us enough, I'm about to pop off. Fuck you, you're lost. We all know that we never really want a boss. So I'ma do what I want.
መጋቢት 26 1976 ተራሮችን ከባ ከምትገኘው ከአፊዮን አንዲት ሴት ልጅ ይህን ምድር መቀላቀሏን በለቅሷ ተናገረች። እህቶቿም ኖርጉል ብሎ ስም አወጡላት። ኖርጉል ወይም አላኖር ሁለት እህቶችና አንድ ወንድም ሲኖራት የልጅነት ጊዜዋን ያሳለፈችው ወደ አንካራ በመምጣት ነበር። የመጀመሪያና ሁለተኛ ደረጃ ትምህርቷን በሚገባ በጥሩ ውጤት አጠናቃ ኤስኪሽር ዩኒቨርሲቲ ገብታ ድራማ ቴክኒክ ሳይንስ ተማረች። ገና በልጅነቷ ነበር በቴሌቪዥን መስኮት እንደምትመለከታቸው ታዋቂ ተዋናዮች የመሆን ህልም ያደረባት። ታዋቂ መሆን፣ ተዋናይ መሆን ጉጉቷ ከመጠን በላይ ሆኖ የማታደርገው ጥረት አልነበረም። በትምህርት ቤት ውስጥ ቲያትሮችን በመስራት፣ የልጆች ፕሮግራም ላይ ራሷን በማሳየት አቅሟን ለማዳበር ሞከረች። በተመልካች ዓይን ውስጥም ለመግባት ምንም ጊዜ አልፈጀችም ነበር። በትወናዋ ጎበዝ፣ በመልኳም ያማረች ስለነበረ ተመልካች ዓይን ውስጥ ወዲያውን ወደቀች። የእሷን ፍላጎት እየጨመረ መጣ። ነገር ግን የምትሰራቸው ስራዎች ላይ ከአጃቢነት ባለፈ ሌላ የተለየ ሚና ተሰጥቷት ስራ መስራት አልቻለችም። ከቀናት በኋላ የዕድል ነገር ይሁን ታስቦበት ከታዋቂው የቲያትር ዳይሬክተር ከዲጂ ሞዝጉር ጋር ተዋወቀች። ሕይወቷ ወደ ሌላ አቅጣጫ ገባ። በርካታ ቲያትሮችን ሰራች። ቀስ በቀስም ወደ ሲኒማ ኢንዱስትሪ መምጣት ጀመረች። ከ27 በላይ ፊልሞችን፣ ከ25 በላይ የቴሌቪዥን ተከታታይ ድራማዎችን፣ በርካታ በርካታ ማስታወቂያዎችን፣ ዶኩመንተሪ ስራዎችን፣ በአጠቃላይ ወደ 60 የሚጠጉ ስራዎች ላይ በብቃትና በጥራት ተመልካችን ከተቀመጠበት ተነስቶ እንዲያጨበጭብ አስገድዳ በብቃት ሰራች። ከሰራቻቸው በርካታ ስራዎች መካከል የእሷን ምርጥ የምትላቸውን ጥቂት ስራዎችን ወደ እናንተ እናድርስ። 2002 አስማሊ ካርዲንግ እንደ ፋጡማ ሆና ሰራች። 2004 ሶርቦት፣ 2005 ኢግሪት ጀለን፣ በዛው ዓመት 2005 ኢስታንቡል ታተስ ሰይላን ሆና ሰርታለች። ከ2006 እስከ 2008 ኢዛ ገሊን፣ 2009 ባካዳን፣ 2011 ጂናር ኡጉንጅ፣ ከ2010 እስከ 2011 በርካታ ሽልማቶችን እንድታገኝ ያደረጋትን Aşk versus Ceza የተሰኘ ተወዳጅ የቴሌቪዥን ተከታታይ ድራማ ላይ እንደ ኡማ ሆና ሰራች። የምትሰራቸው ፊልሞች፣ የቴሌቪዥን ተከታታይ ድራማዎች ሁሉም ቢባል የሚጣል አልነበሩም። ሁሉም ተመልካች የወደደው የተመረጡ ስራዎች ላይ ብቻ ነበር እየሰራች የነበረችው። ቀጠለችና 2014 ጀኔት፣ ከ2014 እስከ 2016 ተናፋቂውና ተወዳጁ ድራማ በቃና ስያሜው ሽንቁር ልቦች በቱርከኛው ፋራንፍሬት ላይ እንደ ጉልሰም ሆና ከሀገራችን የቃና ተመልካቾች ጋር በድንቅ የትወና አቅሟ ተዋወቀችን። ከ2016 እስከ 2017 ካስም፣ ከ2018 እስከ 2019 ጉልፈር እንደ ጉልፈር ሆና አሳዛኝ ተወዳጅና አነጋጋሪ የነበረ ፊልም ሰራች። ከ2020 እስከ 2021 ኬፍሬት፣ 2022 ሶን ኔፌሲም ካደር፣ በዛው ዓመት 2022 ኪምቡ አሌ እንደ መሊኬ ሆና ለዓለም የቴሌቪዥን ተከታታይ አፍቃሪዎች ያንን ድንቅ የትወና አቅም አስመለከተች። 2023 በዝናዋ ላይ ዝና የጨመረችበት፣ ያላወቋት የተዋወቁባት፣ በዓለም ዙሪያ በርካታ አድናቂዎችን ያገኘችበት ዓመት ነው። ምክንያቱ ደግሞ ተወዳጁ ተናፋቂው ድራማ ስንብት ነበር። ወይም በቱርክኛ ስሙ ሌዳ መቱባ ላይ እንደ አላኑር ሆና ያንን ምትሃታዊ የማይደገም የሚመስል የትወና ብቃቷን ለሁሉም አስመለከተች። እንግዲህ ውድ ቤተሰቦቼ፣ እሷ ከሰራችው በርካታ ስራዎች መካከል ጥቂቶቹ ናቸው። ከባህር ላይ በጭልፋ ዘግኖ እንደመውሰድ በሉ። እነዚህን ሁሉ ስራ እንድትሰራ ሁሉም ዳይሬክተሮች እሷን ምርጫቸው አድርጎ ከእሷ ጋር ለመስራት ያሽቀዳደማቸው ዋነኛ ምክንያት ድንቅ የትወና አቅሟ ቢሆንም፣ ነገር ግን ያኔ መልከ መልካምነቷ ዛሬም ያባራ የማይመስለው ደም ግባቷ ነው። በሲኒማ በቲቪ እሷን የተመለከተ ከትንሽ እስከ ትልቅ ወንዱ ወደድኳት፣ አፈቀርኳት ብሎ በየቦታው ያወራል። እነዛን ሁሉ የማይጣሉ ደረጃቸውን የጠበቁ ምርጥ ምርጥ ስራዎችን የሰራች፣ ለድንቅ ትወናዋ ደግሞ ይገባሻል፣ አንቺ ትለያለሽ ተብላ ከአንዴም ከሁለቴም በላይ ተሸልማለች። እስኪ ከሽልማቶቿ መካከል ጥቂቶቹን ወደ እናንተ ላድርስ። 2005 Golden Phone Award ላይ best actor ተብላ ተሸልማለች። 2008 ሳዳ ሳላክስ Award ላይ የዓመቱ ምርጥ ተዋናይ ተብላ ተሸልማለች። በዛው ዓመት 2008 Golden Butterfly Award ላይ እንዲሁ የዓመቱ ምርጧ ተዋናይ ተብላ ተሸልማለች። 2011 ሲራክ Award፣ 2018 Golden Butterfly Award ላይ የዓመቱ ምርጧ ተዋናይ፣ እነዚህን ጨምሮ ሌሎችን ሽልማቶችን ጠራርጋ በልታለች። ዛሬ ላይ በሰራችው ስራ ምክንያት ቱርክ ውስጥ አንቱታን ካተረፉ እሷ ቀዳሚዋ ነች። ዛሬ ላይ ህልሟ እውን ሆኖ የተሳካ የስራ ህይወት እየኖረች ነው። ነገር ግን የግል ህይወቷ እንደ ስራዋ የተሳካላት አይደለም። የእሷ የግል ህይወት መመሰቃቀል የጀመረው በትወና ፍቅሯ ምክንያት ገና በ14 በ13 ዓመቷ ነበር። አላኑር ከልጅነቷ ጀምሮ ወደ ትወና ዓለም ለመግባት ያልፈነቀለችው ድንጋይ ያልወጣችው ተራራ የለም። ገና በ14 እና በ15 ዓመቷ በርካታ ቲያትሮች ላይ በአጃቢነት ሰራች።
ነገር ግን የእሷ ፍላጎት አጃቢ ሆኖ ከመስራት በላይ ነበርና ሌላ የተሻለ ነገር ማሰብ ጀመረች። በዚህ አጋጣሚ ነበር የሕይወቷን አቅጣጫ የቀየረውን ታዋቂውን ዳይሬክተር ዲጂም ኦዛርን የተገናኘችው። አላኑር በዛ በአፍላ ዕድሜዋ ቲያትር፣ ፊልሞችን መስራት ፈልጋለሁ ብላ ከታዋቂው ዳይሬክተር ዲጂም ጋር ተቀራረበች። እሱም ቢሆን በርካታ ስራዎችን እንደሚያሰራት ቃል ገባላት። ቃሉንም አክብሮ ምርጥ ምርጥ የተባሉ ቲያትሮች ላይ እንድትሰራ እድሉን ሰጣት። በዚህ መሃል ግን አንድ ያልተጠበቀና አስደንጋጭ ዜና መሰማት ጀመረ። አላኑር ገና በ16 ዓመቷ ታዋቂውን ዳይሬክተር ዲጂምን እንዳፈቀረችው፣ ክብረ ንጽህናዋንም እንደወሰደባት በርካታ ዜናዎች ወጡ። ጉዳዩ መነጋገሪያ እየሆነ ቤተሰብም ምንድን ነው እያለ ጥያቄ ሲያበዛ ከወራት በኋላ ጉዳዩን ለማስረሳት ይመስል የመጋባታቸው ዜና ተሰማ። እንዳሰቡት ሆኖላቸው ወሬው ትንሽ ቀዝቀዝ አለ። ነገር ግን እንደ ቀልድ የገቡበት ትዳር ቁም ነገር ሊሆንላቸው አልቻለም። ከአንድ ዓመት ተኩል በኋላ የመለያየታቸው ዜና ተሰማ። ብዙም ሳትቆይ 2002 ላይ ሰሊም ከተባለ ሞዴል ጋር ግንኙነት እንደጀመረ ወሬዎች መሰማት ጀመሩ። ነገር ግን ብዙም አልቆዩም። ከ7 ወር በኋላ መለያየታቸው ተሰማ። አሁንም ምንም ጊዜ ሳታባክን ከወራት በኋላ 2003 ላይ ሲም ኡመር የተባለ ተዋናይና ዳይሬክተር ጋር ግንኙነት ጀመረች። ሚዲያዎች እንደለመደችው በወራት ውስጥ ለመለያየት ግንኙነት ጀመረች ብሎ ዜና መዘገብ ጀመሩ። ሁለቱ ጥንዶች ግን በተቃራኒው ቀስ በቀስ እየተዋደዱ መጡ፣ ተጫጩ። 2004 ላይ ማንም ባልጠበቀ ሁኔታ የጋብቻቸው ፎቶ ሚዲያዎችን አጥለቀለቀ። ያኔ አይሆንላትም፣ አይሳካላትም ያሉ ሚዲያዎች ደግሞ አፋቸውን ያዙ። ጥንዶቹ ደስተኛ ቤተሰብ መስርተው በፍቅር በትዳር እየኖሩ አንድ ወንድ ልጅና አንድ ሴት ልጅ አፈሩ። 2010 ላይ ግን አንድ አስደንጋጭ ዜና ተሰማ። አላኑር ወይም ኑርጉል ዳግም ከባሏ ጋር ተፋታች የሚል ዜና በየቦታው መነጋገሪያ ሆነ። የኔ የምትላቸው ወዳጆቿ፣ ጓደኞቿ እንዲሁም ቤተሰቦቿ እሷን ለማጽናናት አይዞሽ ለማለት ወደ ቤቷ ሲመጡ እሷ ግን ሁሉን ረስታ አዲስ ሕይወት መስርታ ነበር። ካዝቢል የተባለ ታዋቂ ዘፋኝ ጋር ግንኙነት ጀምራ ሌላ ዓለም ውስጥ ነበረች። ስንተኛዋ እንደሆነ የቁጥሩን ጉዳይ ለእናንተ ልተው። ነገር ግን እንደ ሌሎች ሁሉ ከእሱ ጋርም ቢሆን ከአንድ ዓመት በላይ አብራው ልትቆይ አልቻለችም። ቤተሰቦቿ በሁኔታው በጣም አዘኑ። ሚዲያዎች የትዳር እርግማን አለባት አሉ። እሷ ግን ማናቸውንም ቢሆን የምትሰማበት ጆሮ አልነበራትም። አሁንም ተስፋ ሳትቆርጥ እድሌን ልሞክር ብላ በ2005 ኦዝጉር ኦናል የተባለ የቲያትር ዳይሬክተርና ተዋናይ ጋር በድብቅ ግንኙነት ጀመረች። ነገር ግን እሷና አዲሷ ፍቅረኛ ስለ ግንኙነታችን ማንም አያውቅም ቢሉ ከንስር ዓይን የጎላ ዓይን ያላቸውን ከቱርክ አነፍናፊ ጋዜጠኞች ዓይን ግን ሊያመልጡ አልቻሉም። ወዲያውን ነበር የደረሱባቸው። የያዙትን መረጃ ይዘው ወደ ስቱዲዮ ለመዘገብ ሲገቡ ጥንዶቹ የመለያየታቸው ዜና በሌላ በኩል ደግሞ ተሰማ። ይህኔ ነበር እሷም በራሷ ተስፋ መቁረጥ የጀመረችው። ቢሆንልኝ ቢሳካልኝ ብላ ወንዶቹን እየቀያየረች ቤተሰብ ትዳር ካገኘው ብላ ሞከረች። ነገር ግን አንዳቸውም ሊሳካላት አልቻለም። ብርቷ ሴት በቃኝ ከዚህ በኋላ አልደክምም ብላ ቤቷ ተቀምጣ ባለችበት ሰዓት ታዋቂው ጸሐፊና የቲያትር ተዋናይ ኦስማን የዘጋችውን የልቧን በር ደጋግሞ አንኳኳ። እሷም ደጅ አስጠናችው። እሱም ተስፋ ሳይቆርጥ በፍቅሩ ጠንካራ ነበር። በመጨረሻም 2020 ላይ ፍቅሩን ተቀብላው ከልጆቿ ጋር አብራው በፍቅር በአንድነት እየኖሩ ይገኛሉ። ከእነዚህ ሁሉ ወንዶች ጋር ግንኙነት ሲኖራት በወሲብ ቅሌት ተይዛለች ተብላ መነጋገሪያ ነበረች። ብዙ ተብሎባታል፣ ተሰርባለች፣ ተንቃለች። በርካቶች የምላስ በትራቸውን አሳርፈውባታል። እሷ ግን እውነትና ፈጣሪን ብቻ እያስቀደመች ወረኞችን ከኋላ አድርጋ ወደፊት እየገሰገሰች በምቾት በድሎት ሕይወቷን እንደቀጠለች ነው። ማህበራዊ ሚዲያ ላይ በስፋት ትንቀሳቀሳለች። በማህበራዊ ሚዲያ በርካታ ተከታይ ካሏቸው የቱርክ ተዋናይ መካከል እሷ አንዷ ነች። በዩቱብ ከ316 ሺህ በላይ subscriber ያለው ቻናል ሲኖራት ከ264 ሺህ በላይ ተከታይ ያለው የፌስቡክ account አላት። እንዲሁ ቲክቶክ ላይም በስፋት ትንቀሳቀሳለች። ከ1.3 ሚሊዮን በላይ followers ሲኖራት ከ12 ሚሊዮን በላይ like አላት። በኢንስታግራም ገጿ ደግሞ ከ5.1 ሚሊዮን በላይ ተከታይ ሲኖራት 1257 ፎቶዎችን ለወዳጅ ለአድናቂዎቿ አጋርታለች። እሷም 647 ሰዎችን ትከተላለች። በርካታ የበጎ አድራጎት ስራዎችን ትሰራለች። ለበርካታ የበጎ አድራጎት ድርጅቶች አምባሳደር ነች። ቁመቷ 1 ሜትር ከ65 ሴንቲሜትር ሲረዝም 65 ኪሎ ትመዝናለች። የ49ኛ ዓመቷን ልደቷን ካከበረች ሰነባብታለች።
ውድ ቤተሰቦቼ አላኑርን እንዴት አገኛችሁ? እስኪ አላኑርን የምትወዱ፣ በትወና በስራዋ የምታደንቋት like በማድረግ ፍቅራችሁን ግለጹ። በቀጣይ የማን ግለ ታሪክ ስራ የፈለጋችሁትን የወደዳችሁትን የተዋናይ ስም በአስተያየት መስጫ ላይ አስቀምጡ። ለቻናላችን አዲስ ሆናችሁ subscribe በማድረግ አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብለው ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ በቆንጆ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።